እንደዚህ ነው፣ ተቸግሬያለሁ፣ አስቀኝ ምናምን የሚል ብዙ ሰው አለ።
ሰው ግን ድንገት ቀልዱን ዱብ እንድታደርጉ የሚፈልግ ነው የሚመስለኝ እኔ ኮሜዲያኖች ጋር ሲገናኝ።
አዎ፣ ግን እንደ ኮሜዲያኑ ይወሰናል። ለምሳሌ በፍጥነት ቀልድ የሚያመጣ አለ፣ አስቦ የሚያመጣ አለ፣ የሚሰበስብ አለ፣ ከአካባቢው ከማህበረሰቡ ምናምን ሰብስቦ የሚይዝ አለ። ነገር ግን ኮሜዲ አትስረቅ ፍጠር ነው። የማህበረሰቡም ይሁን የምንም ይሁን አትስረቅ ፍጠር የሚለው ነው እና ፈጥሮ የሚመጣ አለ፣ ወዲያው በፍጥነት የሚያመጣ እንደ ተፈጥሯቸው እንደ ኮሜዲያኖች ተፈጥሮ ይወሰናል። ሌላው አስቂኙን ነገር ማየት ሳይሆን ነገሩን አይተህ አስቂኝ ያውቀው ኮሜዲያኑ ሁሉ ውስጥ መኖር አለበት። እንዲህ አይነት ጥያቄዎች ሲመጡ ሰዎችን ቦታ አይመርጡ ምናምን፣ ነገር ግን አስቀኝ ማለት ሽጥልኝ ስራህን እንደማለት ነው።
ስለዚህ በነጻ አልሰጥም እያልከኝ ነው? ብዙ ጊዜ የሚገጥማችሁ ፈተና ይሄ ነው ብዬ ስላሰብኩ ነው። በነገራችን ላይ ሁሌ ደጋግማችሁ የምትሉት ነገር አለ ስትጠየቁ፣ የእኛን ሰው ማሳቅ ከባድ ነው ትላላችሁ። የእኛን መሳቅ ከባድ የሚያደርገው ምንድን ነው?
ብዙ ሰው ቀልድ ይፈጥራል። ብዙ ሰው ሀሳብ አለው። ብዙ ሰው ጊዜ አለው ቀልዱን ለመፍጠር። ስለዚህ እዛ መድረክ አንደኛ እሱ ነው። ሁለተኛ ስልኩን ይዞ ያንቺን ቀልድ ይጠብቅና የራሱ ያደርገዋል ወይ ፌስቡክ ላይ ይሆንና ያንን አንቺ ሌላ ቦታ ስትደግሚው ይሄ እኛ የምናውቀው ነው ደጋገማችሁ። እኛም ችግር አለ። ሰው የሚፈልገውን ነገር ማንሳት። ሁለተኛ የኮሜዲ show አለ ወይ በትክክል? ብዙ ጊዜ እኔ በራሴ የምናገረው አለ። አንድ ሰው በጣም በትምህርቱ በምናምን ጥሩ ሲሆን ኧረ እሱ ቀልድ አያውቅም፣ ቀልድ አያውቅም፣ ከቀልድ እንዲርቅ፣ ቀልድና ምናምን ቤት ያበላሻል የሚልም እንትን word አለ።
ለቁም ነገረኛ ሰው ያልተፈጠረ ይመስላል ቀልድ።
ለቁም ነገር ያልተፈጠረ እና ለተራ ነገር ሰው እንዴት ቁጭ ብሎ ጊዜውን ይሰጣል አይነት ስሜቶች ያሉ ይመስላሉ አንዳንዱ ነገር ስታይ።
አሁን እንግዲህ የምናያቸው ነገሮች አሉ። በፊት በፊት እናንተ ታቀርቡበት የነበረው መንገድ አለ። አሁን ከቴክኖሎጂ መስፋፋት ይሄ ከመወራረሱ ቀደም ሲል አንተም የገለጽከው ነገር አለ እና በአሁኑ ሰዓት ያለው ማህበረሰብ ምን አይነት የኮሜዲ ስራ የሚፈልግ ይመስላል? የድሮ ማዝናናት ዘዴ የሚሰራ ይመስላል አሁን ላይ?
ኮሜዲ ወቅታዊ የአየር ሁኔታን ሊሆን ይችላል፣ ፖለቲካ ሁኔታን፣ የኑሮ ሁኔታን ሊሆን ይችላል። አሁን ያለውን የሚያነሳ የሚሆን አለበት። አንዳንድ ነገሮች ከተገደቡ ሰውም ከዛ ነገር ይርቃል እና ሰው የሚፈልገው አሁን የሚሰማውን ነገር እንድታነሽለት ነው። ትናንት ያየውን ነገር እንድታነሽለት ነው። የእኛም የኮሜዲያኖች activity ይወስነዋል፣ ሁኔታዎችም ይወስኑታል እንጂ ሰው በድሮ ኮሜዲ ይስቃል፣ በአሁኑ ኮሜዲ አይስቅም። በአሁኑ ኮሜዲ የማይስቅበት ምናልባት የኮሜዲያኖች የኛ ሁኔታ ሊሆን ይችላል። ሰው ይስቃል ካልታመመ በስተቀር። የታመመም ሰው መዝናናት ይፈልጋል ተኝቶ። በተለያየ ሰው ሊታመም ይችላል። በተለያየ በኑሮው፣ በሁኔታው፣ በውሎው ምናምን ሊታመም ይችላል። ህመም ሊሰማው ይችላል። ያንን ልትቀርፊለት የምትችለው በኮሜዲ ነው። ነገር ግን ህመሙ ከበዛበት አይስቅም፣ ሊተወው ይችላል። ስለዚህ የእኛን ሰው ማሳቅ ከባድ ነው ምናምን የሚለው በታሪካችንም እነ ተስፋዬ ካሳን፣ እነ ደረጀን፣ ሀብቴን፣ ሌሎችንም እነ እንግዳ ዘርን እያሳቁ እነ ሌሎችም ሳቅ እየፈጠሩ ነው የመጡት። አሁንም ያለው መድረክ ላይ ስትመጪ ይዝናናል። በየጊዜው አዳዲስ ነገር መፍጠር ያስፈልጋል።
ከዚህ አንጻር ምን አስበዋል በቀጣይ አንተ?
ፊልም ይኖረኛል። እንደዚሁ stand up comedy ም በግሌ የሙሉ ጊዜ የሚባለውንም ለመሞከር አንዳንድ ነገሮችን እየጣርኩ ነው። እንደዚህ እንደዚህ አይነት እንትኖችን እየሰራሁ ነው። አሁንም ከተለያዩ ድርጅቶች እነዚህ የለውጥ ለምሳሌ ስነ ልቦና ላይ ያሉ ሰዎች እንደዚህ የራሳቸውን የስነ ልቦና ትምህርት ሲሰጡ እዛ መካከል ኮሜዲው
ተያያዥ በሆነ ጉዳይ ማለት ነው። አየህ፣ ጊዜ የሚያመጣው ለውጥ ማለት ይሄ ነው አይደለም? እያደገ ነው የሚሄደው። ጥሩ እንዲሳካልን ምኞቴ ነው። ምትኩ፣ በጣም አመሰግናለሁ።
እኔም ቀልዶች ስላላባከንሽ ጥያቄ ብቻ።
ፋና ዘጠናችን ቀጥሏል ተመልካቾቻችን።